ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ ነሐሴ 14 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና በማስከተልም ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበውን የትልቅ ትልቅነት ትንሽነቱን ማወቅ ነው በሚል ርዕስ ሀተታ እናስከትላለን። ከዚያም የፓርቲው ተጠያቂነትና ኃላፊነት ለኢትዮጵያ ሕዝብ ብቻ ነው በሚል ርዕስ የቀረበ ጽሑፍ፣ በመጨረሻም የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን ዴሞክራሲያ በሐምሌ ወር 2003 ዓመተ ምህረት አውጥቶት የነበረውን ኢህአፓ የኢትዮጵያ ሕልውናና አንድነት ጥያቄ በሚል ርዕስ የቀረበውን አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። በቅድሚያ ዜና። በኢትዮጵያ ውስጥ በተለያዩ ቦታዎች ከቤት ንብረታቸው ለተፈናቀሉ ዜጎች እርዳታ ለማቅረብ የበጀት እጥረት ያጋጠመው መሆኑን የተባበሩት መንግስታት ባለስልጣኖች ማክሰኞ ነሐሴ 14 ቀን አስታወቁ። በአሁኑ ወቅት ከ2 ሚሊዮን በላይ ተፈናቃዮች እርዳታ የሚያስፈልጋቸው መሆኑ የተነገረ ሲሆን እርዳታውን ለማሟላት የ714 ሚሊዮን ዶላር የበጀት እጥረት ያጋጠመ መሆኑን ድርጅቱ ይፋ አድርጓል። በሚያዝያ ወር ለተፈናቃዮቹ የእርዳታ አቅርቦት ለማድረግ 1.3 ቢሊዮን ዶላር የሚያስፈልግ መሆኑ መገለጹ የሚታወስ ሲሆን እስካሁን 598 ሚሊዮን ዶላር ከእርዳታ ሰጪዎች መገኘቱና አገዛዙ 288 ሚሊዮን የሚገመት እርዳታ ማድረጉ ተገልጿል። ተፈናቃዮች በተሰደዱበት ቦታም ሆነ ወደ ቀያቸው ሲመለሱ እርዳታ የሚያስፈልጋቸው ሲሆን እስካሁን የቀረበላቸው እርዳታ በጣም አነስተኛ መሆኑን ከየቦታው የተገኙ መረጃዎች ይጠቁማሉ ተብሏል። ብዙዎቹ ተመላሾች እንደገና እንዲቋቋሙ ተከታታይ የሆኑ ጠቃሚ እርዳታዎች የሚያስፈልጋቸው መሆኑም ታውቋል። እስካሁን የተገኘ እርዳታ ከሚያስፈልገው 50% የሚሆነው ብቻ የሚሸፍን ሲሆን ቀሪው እንዲሟላ መረባረብ እንደሚያስፈልግም ጥሪ ቀርቧል። በቤኒሻንጉል ጉሙዝ አካባቢ የምርት መቀነስ መከሰቱን የአካባቢው የግብርና ቢሮ ገለጸ። በክልሉ በነበረው ግጭትና አለመረጋጋት ምክንያት በዓመቱ ውስጥ ከ30 ሚሊዮን ኩንታል በላይ እህል ለማምረት የነበረው እቅድ ያልተሳካ መሆኑ ታውቋል። በተፈጠረው የጸጥታ ችግር ምክንያት በግብርና ቢሮ አማካኝነት ለአርሶ አደሩ የሚደረገው ሙያዊ እገዛ በአብዛኛው አካባቢ አዳጋች ሆኖ የቆየ ከመሆኑም በላይ በጸጥታው ችግር በምርት አሰባሰብ ስራ ላይ ከፍተኛ ተጽዕኖ እንደነበረውም ታውቋል። በካማሽ ዞን ብቻ ከ6 ያላነሱ ወረዳዎች በጸጥታ ምክንያት የምርት የማሰባሰብ ስራ ተስተጓጉሎ እንደነበር ተገልጿል። በስልጣን ላይ ያሉትና በሙስና የተጨማለቁት ያገዛዙ ባለስልጣኖች ሀብታቸውን ለማስመዝገብ ፈቃደኛነት የሚጎላቸው መሆኑን የስነ ምግባርና ጸረ ሙስና ኮሚሽን ገለጸ። ኮሚሽኑ ይህን የገለጸው 2011 የበጀት ዓመት የስራ ክንውን በገመገመበት ወቅት ሲሆን በተጠቀሰው የበጀት ዓመት የባለስልጣን ሀብት ማስመዝገብ ከፍተኛ ችግር መሆኑ ተገልጾ ሙስናም እየጨመረ መምጣቱ ተገምግሟል። ሰኞ ነሐሴ 13 ቀን በሶማሊያ ኢትዮጵያውያን ወታደሮችን የያዘ ወታደራዊ አውሮፕላን በኪስማዮ አየር ማረፊያ እንዳያርፍ የተከለከለ መሆኑ ታውቋል። አውሮፕላኑ ምን ያህል ወታደሮች እንደያዘ ለማወቅ ባይቻልም እስከ 200 ሊደርሱ ይችላሉ የሚል ግምት ተሰጥቷል። የኪስማዮ አየር ጣቢያ በኬንያ ወታደሮች በመታገዝ በጁባላንድ ልዩ ጦር የሚጠበቅ ሲሆን የመከላከሉ እርምጃ የተወሰደው የጁባላንድ የጸጥታ ኃይሎች መኪናቸውን በአውሮፕላኑ መንደርደሪያ አስፋልት ላይ በማቆም እንዳያርፍ በማድረጋቸው ነው ተብሏል። ኬንያ በጁባላንድ በስልጣን ላይ ያለውን ቡድን ስትደግፍ፣ የኢህአዴግ አገዛዝ ደግሞ ተቃዋሚዎችን አቋም ይዟል ተብሏል።
አውሮፕላኑ እንዳያርፍ የተደረገው አየር ጣቢያውን ለመቆጣጠር የተላኩ ወታደሮች ናቸው በሚል ስጋት ነው። በተያያዘ ዜና የአሜሪካ ወታደራዊ ተቋም በሶማሊያ ኩኒዮ ባሮ በሚባለው አካባቢ በአልሸባብ ታጣቂዎች ላይ የአየር ጥቃት መፈጸሙን ገልጿል። ተቋሙ በተጨማሪ መግለጫው በጥቃቱ የሞተውም የቆሰለ ሰላማዊ ሰው አለመኖሩን የገለጸ ቢሆንም በአልሸባብ ታጣቂዎች ላይ የደረሰውን ጉዳት ግን አልተናገረም። ከአልሸባብ በኩል ስለ ጥቃቱ የተሰጠ መግለጫ የለም። በመጨረሻም 14 ሚሊዮን ብር የሚገመት 8 ኪሎ ከ700 ግራም የሚመዝን ወርቅ፣ 41 ሺህ ዩሮና 55,600 የሳውዲ ሪያል በጅጅጋ አቅራቢያ ቦምባስ በተባለ ቦታ በፈታሾች መያዙን የጉምሩክ ኮሚሽን ኃላፊዎች ገለጹ። አህመድ ሐሰን ሐሚድ የተባለ ተጠርጣሪ ተይዞ ምርመራ እየተካሄደበት መሆኑም ተነግሯል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠናቀቃል።
አምላክ የአምላክ ኪዳን ከሰማይ ያያታል ቢዘገይም አይቀርም በጥቂት ይደርሳል። የእኛ ኢትዮጵያ እንዲሆን አትቀርም ዘምሪልም ያገናና ያስሟ ያገናና ስሟ ዳግም መመለስ። ከቦ ተሸፍኖ መከራችን ገኖ ሲወራብን በዓለም ይህን እየሰማ አንገቱን ያልደፋ የአገሬ ልጅ የለም። ቃል ኪዳኑ ሲፈጸም እናንሰራራለን፣ እንዳፈርን አንቀርም፣ ያን ጊዜ እንኮራለን። ሩቅ አይደለም ቅርብ ነው፣ ደሞ አይቀርም መድረሱ። ቃል ኪዳኑን ያከብራል፣ ቃል ገብቶላታል እሱ። ያ ገናና ያ ገናና ያ ገናና ዳግም መመለስ። ሩቅ አይደለም ቅርብ ነው፣ ደሞ አይቀርም መድረሱ። ቃል ኪዳኑን ያከብራል፣ ቃል ገብቶላታል እሱ። ያ ገናና ያ ገናና ያ ገናና ዳግም መመለስ።
የትልቅ ትልቅነት ትንሽነቱን ማወቅ ነው። ዛሬ በእብሪትና ዘረኝነት የተወጠሩ ሹሞችና ፖለቲከኞች ከማንም በላይ ነን በሚል አብየውና ተጀንነው በሕዝብ ላይ ሲቀልዱ ስናይና አድርባይ ምሁራን ከዚህ በፊት በዚህ ልክ ባልታየ ልፍስፍስነት ይህንኑ ተቀብለው ሲያዳንቁና ከበሮ ሲመቱ ሲደመሩ ይሉታል እነሱ ከሕዝብ እየተቀነሱ ትልቅነት ትንሽነትን አለመዘንጋት ነው ማለት የግድ ይሆንብናል። ጣዖት ጠረባው መረን ለቆ ትንሹን ሰው ከአምላክ የተላከ ብለው ሲያገዝፉትና በየጥሻው ደግሞ ነብይ በሉን ባይ ሐሳዊዎች መብዛታቸው የሀገራችን ችግር አብይ ገጽታ እየሆነ መጥቷል። አዛውንት አደብ ግዙ የሚሉት ተረስቶ መሽቀርቀርና መቀባጠር የቀን ተቀን ክስተትም ሆኖብናል። ችግራችን በዝቷል። በኢትዮጵያዊነትም ላይ ከያቅጣጫው ጥቃት እየተሰነዘረም ነው። እኔ ያውቅላችኋለሁ ባዮቹ ሹሞች ሁለቱ እስከ አስመራም ድረስ ለልመና ተጉዘዋል። ከገንጣዩ ኦነግ ጋር ምን እንደተስማሙ ለሕዝብ ሊነግሩም አልዳዳቸውም። ሕዝብ የታዘበው ኦነግ ኦሮሚያን አቋቁማለሁ፣ ኦሮሞ ኢትዮጵያዊ አይደለም ከሚለው አቋሙ እስካሁንም ፈቅ አለማለቱን ነው። በዚህ እምነቱም መሰረት እነ ቡራዩን፣ ደምቢዶሎን ወዘተ እያየነው ወልዶብናል። ሹሙ የራሱን ብሔርና ድርጅቶች ብቻ ሳይሆን ሃይማኖትም ተከታዮች እየሾመ በህብረ ብሔር ድርጅቶች ላይ ያሾፋል። ወደ የትም ተንቀሳቅሰው የመንቀሳቀስ መብታቸውንም በተጨባጭ ገድቧል።
ኢህአፓ እያለም አንድ ሆኖ እየተገኘም አለቆቻቸው በሰጧቸው እዝ መሰረት ድርጅቱን ዘልፈውና አግለው፣ በሌላ በኩል ደግሞ ከሃዲዎችን ኢህአፓ ብለው አቅፈው ከበፊቱም በላይ አጫጭተው መሳቂያ መሳለቂያ አድርገዋል። በቅጥረኞቻቸው አማካኝነት በፈጠሩት የጸረ ኢትዮጵያ ተጨባጭ ህብረት መሰረት ኢትዮጵያዊነት ላይ የማይካድ የማይደበቅ ዘመቻ ከፍተዋል። የነ ኦነግ ወንጀሎችን እነማን እንደሚያቀነባብሩ ምስጢር ሆኖ ይሆን ዝም የተባሉት? ጊዜ ስጡን እናጥፋችሁ፣ አገር እናሳጣችሁ ፖለቲካቸው ለህዝብ ስውር አይደለም። ግርግር ለሌባ ያመቻል ነውና አገርን የሚያክል ክቡር ቅርስ ሊቀሙን አሰፍስፈዋል። ይህን መረዳት የተሳናቸው በርከት ማለታቸው ደግሞ አደጋውን ይበልጥ አሳሳቢ ማድረጉ አልቀረም። ወጣቱ በግርግርና በሃይሃይታ ሳይደናገር ኢትዮጵያን ለማዳንና ለመጠበቅ መረባረብ አለበት። ሹሞቹ ውሎ አድሮ ጤዛዎች ለመሆናቸው ደግሞ ተመክሯችን ይነግረናል። ከዚህ ቀደምም አይተናል። መሰል ግርግር፣ መሰል መደናገር። አመቺ ሁኔታን ለአገር አጥፊዎች ሰጥተን ጉዳታችንን ብናበዛም ውሎ አድሮ ግን ከሳሚና ተሸናፊ ለመሆናቸው ምንም ጥርጥር የለንም። ኃይል የህዝብ እንጂ የወያኔ ኮሎኔሎች ወይም ሹሞች አይደለምናም ነው። ጎጠኝነት የከፋ ደዌ ነው። ብሔረተኝነት ደግሞ ቢያጥቡት የማይለቅ የማይጠራ ሽንፍላዊ እድፍ ነው። ህዝብ መብቱን መጠየቁና ጭቆና ያክትም ማለቱ ፍትሃዊ ሆኖ አሶሳና በደኖን ወይም በጥቅሉ ወያኔን የሚወልድ ብሔረተኝነት ግን ከዘመኑ በሽታ የከፋ ተውሳክና በሽታ ነው። በተጨባጭ አይተነዋል። ዛሬም ከዚህ እድፍ ሊጸዱ ያልቻሉ ሹሞች ተሰይመውብናል። እያማለሉና በውብ ቃላትም ጭምር እያስተኙን አገራችንን ሊቀሙን ተነስተዋል። አዲስ አበባን ከህዝብ ቀምተው ከኢትዮጵያነት ገንጥለው ሊወስዱብን የሚያደርጉትን ሙከራ የወልቃይት ጠገዴው ቀርቶ የራያውም ሲጨመር የአፋርን መሬት በጋራ ለመንጠቅ እየተካሄደ ያለው ዘመቻ ወዘተ ግባቸው ምን እንደሆነ ቁልጭ አድርጎ እያሳየን ነው። ይህን አፍጦ የመጣ ሐቅ አላይም ብሎ መታወር፣ ግለሰብ ተክለሰውነት እያስተጋቡ መብከንከን፣ መፏለል ለአገርም ለሕዝብም ጠንቅ እንጂ ጠቃሚ ሊሆን መቼም አይችልም። ታሪኩን የረሳ ስህተቱን ይደግማል፣ ከእንቅልፉ ሲነቃም አገር ያጣል። ዛሬ ለምሳሌ በኢትዮጵያና በኢህአፓ ላይ የተነሱት እኩይ ጥርቅሞች ከወያኔና ሹሞቹ አልፈው ጠባቦችና ገንጣዮችን ባዕዳንና ሻዕቢያን የሚያቀፈ ነው። አገራችንን ሊቃረሙ ቅርጫ ሊያስገቧት የተነሱት ሁሉ አክራሪ ጸረ ኢህአፓ መሆናቸው የሚያስገርምም አይደለም። ዘረኛውን መለስ አልቅሰው የቀበሩ ማፈሪያዎች ዛሬ አረመኔውን ለገሰ አስፋውን ጓድ ብለው ቢቀብሩ የምንደነቅ አይደለንም። ግም ለግም አብረሃዝ ግም ነውና በስንቱ ላይ በፊርማው ሞት የፈረደውን የወያኔ መጋዣ ኮሎኔል ፍስሐን ወይም በአማራው ላይ ጥፋት ያዘመነውን ታምራት ላይኔ የክብር እንግዳ ብለው ቢያሽሞነሙኑ እንታይ ጉዱ ስንልም አንደመጥም። ገለባ አንጃዎችን ሆነ ወንጀለኞችን አስጠግተው ቢኮለኩሉም የሚጠበቅ ሲሆን ኢሱ ብለው የባድሜውን ገዳይ የናቅፋ ጀግና ብሎ በማሞገሱ ሹሙ ያዋረደው ራሱን እንጂ ኢትዮጵያን አይደለም። አድርባይ ምሁራን ወጣቱን በንጹህ አገር ወዳድነት መቃኘት ሲገባቸው የጥላቻ አራጋቢና የአምባገነንነት አጃቢ መሆናቸውም በታሪክ ተጠያቂ የሚያደርጋቸው መሆኑን መካድ አይቻልም። ትንሽነት ተኳኩሎ አደባባይ ሲወጣና በትልቅ አገር ላይ ሲዘምት ከዜጎች ቁጣና ትግል እንጂ መርመጥመጥ የሚጠበቅ መሆን የለበትም። የማንነት ጥያቄ ቦታውን ከኢትዮጵያዊነት አስቀድሞ ሊቀርብ ሊይዝ የሚችል አይደለም። ያማረባቸው መስሏቸው ወያኔ በቀደደው የጎጥ ቦይ የሚፈሱ ኢትዮጵያን ይጎዳሉ እንጂ አይጠቅሙም። አማራነታቸው ብርቅ የሆነባቸው ወይም በበረከት የተቃኘላቸው መድረክ ሲያጣብቡ በዝምታ ማለፍ በራስና በሀገር ላይ ጉዳት ማስከተል ነው። ይህን ሁኔታ ፈጦ ባለበትና ሕዝብ በክልል ሽንሸናው ተተብትቦ በሚገኝበት የሰላም አልባ ሁኔታ ምርጫ ብሎ መሰየም ተራጅልነት ሳይሆን ሹሞቹን ለማንገስ ተባባሪ መሆን ብቻ ነው። ተቃዋሚም ተፎካካሪ ነን ያሉ ድርጅቶችና ቡድኖች በዚህ ራሳቸውን ለትዝብት አጋልጠዋል። ከህዝብ ፍላጎት ተቃርነዋል። የስልጣን ፍርፋሪ ፈላጊዎች ከመሆን አላልፍ ማለታቸውንም አሳይተዋል።
ኢምንትና ምትሃት ቡድኖች ጊዜ ያለፈባቸው አዛውንት ገንጣዮችና ወንጀለኞችን ጋብዞ ኢህአዴግን አስቀጥላለሁ ብሎ በህዝብ ላይ መቀለድ ምንም ፋይዳ እንደሌለውና እንደማይኖረው ደግሞ ከዘመኑ ነብይ በሉን ሐሳዊዎች ማረጋገጫ የምንጠይቅበት ጉዳይ አይደለም። ከወያኔና ሹሞቹ ጋር ለመስመር ወይም ጫማ ስር ለመውደቅና ለመዋረድ ከመነሳት በፊት ኢትዮጵያ ያሉ ኃይሎችና ድርጅቶች እርስ በርሳቸው መጣረስን ትተው በውይይት ሰምረውና አንድ ኃይል ሆነው ቢገኙ ምንኛ ባማረ ነበር። ከገንጣይ ጋር ህብረት ከሚቀናቸው ከህብረ ብሔራዊ ኢትዮጵያዊ ድርጅቶችና ኃይሎች ጋር ማበሩን ባስቀደሙም ነበር። አንዳንዶቹማ መሰረትን ያሉትን ጥምረት አፍርሰው በግላቸው ለሎሌነት መሮጣቸውንም ታዝበናል። ሰመርን ተዋሃድን ያሉትም እስከ ዛሬ የውሃ ሽታ ከሆነ ጊዜ እያለፈ ነው። ከሀገራቸው ተሰደው የነበሩት መመለስ መቻላቸው ለተወሰነ ጊዜም ቢሆን ባይከፋም ወደ ተወለዱበት ቦታ መሄድ አለመቻላቸው ክልል ተብሎ መታገዳቸውና በስጋት መዋጣቸውንና የዘር ቆጠራ ሰለባ ሆነው መገኘታቸውን አናይም የምንለው ሀቅ አይደለም። የተያዘው ጉዞ ወደ ጥፋት ነው። ይሁነኝ ብለው የተያያዙት እንጂ የሚሰሩት ጠፍቷቸው አይደለም። ሰይጣኖች በቀየሱት የጥፋት መንገድ ደግሞ ህዳጣን ገብተው ብዙሃኑን ህዝብ መተናኮላቸው የወያኔ መሳሪያ መሆናቸው ተመልሶ ራሳቸውን ለጥፋት የሚዳርግ መሆኑንም መዘንጋት የለባቸውም። ይህንን ለሁሉም ስንነግር ስናሳስብ ብዙ ጊዜ ጨርሰናል። ቁጥሬ ብዙ ነው ወይም ወርቅ ዜጋ ነኝ ብሎ ራስን ማታለል ውሎ አድሮ ያስጠቃል። የናቁትም ህዝብ መብቱን ሲያስከብር ቆርጦ ሲነሳ መደበቂያ ይጠፋቸዋል። የግዢ ዲግሪም አዋቂ አያደርግም፣ መሐይምነትን ከቶም አይቀርፍም። የሹም ዶሮ ነው ሹሙ ወይም ሹም ነውና እሽም አትበሉት የሚሉን መኖራቸውን አልዘነጋንም። ሀገራችንን ወደን ህሊናችንን ደፍነን መጓዙ አልሆን ብሎን ነው እንጂ እባብን በጉያ ያለው ሁሉ በጠበሉ ይወጣው ማለቱ ባላቃተን ነበር። ለእናት ሀገር እንደሆነ ከማንም ያላነሰ መስዋዕትነት ከፍለናል። ዛሬም ለመክፈል በሐቅ ዝግጁ እንደሆንን አቋማችን ያበስራል። ለከንቱ ስልጣን፣ ለንዋይና ለሆድ አለመገዛታችን ምስክር ነው። የመጣው ሹምና መንጋው ሁሉ የሚዘምትብን የኢትዮጵያ ዋነኛ ጠላቶች ጦር የሚሰብቁብን አለ ምክንያት አይደለም። ለሆዱ ያደረም ከሆዱ ባሻገር ወዳጅ አያጣም። አላፊ አግዳሚው እንደ በሬ ጠምዶ ይገለገልበታል። ተቃውሞን ከመቃወም ይልቅ ይሁን ይሁን ማለትና ማበረታታት በተመረጠ ነበር። ዴሞክራሲ ስንል በአንድ ጎኑ ለብዙሃን ሲሆን በሌላ ጎኑ ደግሞ ህዳጣን ለሆኑት ወይም የተለየ አቋም ለያዙትም መብት ማለታችን ነው። ለምን ተቃወማችሁ ብሎ ማጉራት ኢዲሞክራሲያዊ ነው። መደመር መግበስበስ ጠቃሚ ፈሊጥም አይደለም። ፍትህ ሳይሰብ በዘፈቀደም በራስ ውሳኔና ሰበካ እርቅና ምህረትን ለማስፈን መዳከሩ ከንቱ ልፋት ነው። በህዝብና በአገር ላይ የከፋ ወንጀልን የፈጸሙትን ማርኩ ለማለት ለሹሞቹስ ማንና የትኛው ህዝብ ስልጣን ሰጣቸው? የህዝብን ሚናና ድምጽ መቀማት ራሱ ጸረ ዴሞክራሲ መሆን ነው። ጸረ ህዝቡን የወያኔ ህግ በሞላ አቅፎ ህዝብ የተዋጋውን ኢህአዴግን አቅፎ ለውጥ አመጣለሁ ማለት ዘበት መሆኑም በፊት ነግረናል። እነሆም 9 ወር ሲያልፍ በፈሰሰው ደማችን በእስርና ስቃይ ላይ ባሉት ወገኖቻችን እንባ አጅበን አሳይተናል። የሀገራችንን አኩሪ ታሪክና የህዝብ ጨዋነት በሚያደፈርስና በሚያፋልስ አረመኔነትና ስነ ምግባር ጉድለት እንድንታወቅ አደረጉን እንጂ መጣ አለ ብለው ሊደልሉን የሚጥሩት ፍቅርና ምህረት ከቶም አልሰፈነም። ለነ ሌንጮና መሰሎቻቸው ብቻ ካልሆነ እነሱም የለየላቸው ጸረ ህዝቦች ናቸው እንጂ ከህዝብ ረድፍ የሚገቡ አይደሉም። ዶሮን ሲደልሏት በመጫኛ ጣሏት። ዛሬም ሊሰራብን የምንፈቅድ መሆን የለበትም። የነሱ ዴሞክራሲና ኢትዮጵያ ኢትዮጵያ የለበጣ ያዞምባ ነው። በገዛ ሀገራችን መብትና ሰላም ካጣን ዘመን አልፎናልና ተጨፈኑ ላሞኛችሁን አንቀበልም። ጌታቸው ይል እንደነበረው በቃ አራት ነጥብን ግብዝነት እንድናሰማ ባይገፋፉንም ይመረጣል። ጸረ ወያኔ ጸረ ኢህአዴግ ትግላችን ተፋፍሞ ይቀጥል። ባንዳነትና ክህደት ያክትም። ኢትዮጵያዊነት ያሸንፋል።
ሀገርና ነጻነት ከሌለ ቤት ሰርቶ ማረፊያ ሁሉ መክበድ የለ። ሰንደቅ ነች ሃይማኖት፣ ዓላማ ነች እምነት፣ አርማ የለይ ጌታ የለውም ነጻነት። አናሳፍርሽም ታሪክ ይወቅሰናል። ዜጎችሽ ዋርድያ ዘቦነን ቆመናል፣ ዘቦነን ቆመናል። አዕዋፍም ይበራሉ፣ እንስሳትም ይዝናናሉ፣ በርቁም ድንቁም ይደምቃሉ። እንደ ቆመች ያበስራሉ፣ በምሮሯ ይኖራሉ። እንደ ቆመች ያበስራሉ፣ በምሮሯ ይኖራሉ። ሺህ ዘመን የደም ያጥንት አሻራ ምልክት፣ የተስፋ የጸጋ የለም ሀገር የታሪክ መስታወት፣ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ፣ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ። ሕይወቱን ሸልሞ በደሙ ላሳበሽ በደሙ ላኖረ ሰንደቅ ዓላማችን ኑሪ እየመሰከር ኑሪ እየተናገር። አበው በደማቸው ያቆዩት ቅርሳችን የክብር የነፃነት ምልክት ልብሳችን፣ ሁሪ በአረንጓዴው በቢጫው በቀይ በእናንተ የሚተካል የሚሞት ለክብርሽ፣ ከቀስተ ደመናው እኩል አብረቅርቅሽ ስንተ ዓለም ኑሪን እየተውለበለብሽ እየተውለበለብሽ።
የፓርቲው ተጠያቂነትና ኃላፊነት ለኢትዮጵያ ሕዝብ ብቻ ነው። ለዲሞክራሲ ስርዓት መስፈን የሚታገል ድርጅት ከማንኛውም በፊት ተጠያቂነቱና ኃላፊነቱ በቀጥታ ለሕዝቡ መሆኑን ማወቅ ተገቢ ነው። ይህንን ካላወቀ የሕዝብ አገልጋይ ሊሆን አይችልም። ታጋይ የሚለውንም ስም ሊያገኝ አይገባውም። በሕዝብና በሀገር ስም ሲምሉ ሲገዝቱ የነበሩ ድርጅቶች የስልጣን ኮርቻ ሲቆነጥጡ መሃላቸውን ውግዘታቸውን አሽቀንጥረው በመጣል ሕዝብን ሲክዱና ሀገርን ሲሸጡ እነሆ ዛሬ በገሃድ እየታየ ነው። ኃላፊነትና ተጠያቂነትን ለሕዝብ ያለማድረግ በሽታ እስካሁን ድረስ የሀገራችን የፖለቲካ መልክዓ ምድር ተጠናውቶት ይኖራል። ይህ በሽታ መወገድ አለበት፣ በውድም ይሁን በግድ። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እንደ ትግል ድርጅትነቱ ይሁን እንደ ህዝባዊ ተቋምነቱ ኃላፊነቱና ተጠያቂነቱ በቀጥታ ለኢትዮጵያ ሕዝብ ብቻ መሆኑን በልበ ሙሉነት ያረጋግጣል። ኢህአፓን ከኢትዮጵያ ኢትዮጵያንም ከኢህአፓ ለይቶ ለማየት የማይቻለውም በዚህ የጠነከረ ቁርኝት ነው። ይህ ኢትዮጵያዊ ልበ ሙሉነት ደግሞ የትግል አይበገርነትን ባህሪ እንዲጎናጸፍ አስችሎታል። የውጭ ባዕዳንም ይሁን የውስጥ አምባገነን ገዢዎች ሊያንበረክቱት ያልቻሉትም በዚህ በኢትዮጵያዊ ባህሪውና ይህንንም አጥብቆ በመያዙና ሕይወቱንም ጭምር ለመስዋዕት ለማቅረብ የቆረጠ በመሆኑ ነበር። አሁንም ነው። አይበገሬነትንና ቆራጥነትን ደርቦ በመያዝ የሚታገለውም ለማንም ሳይንበረከክ ከማንም ጥቅም ሳይፈልግ የኢትዮጵያን ሕዝብ በመፍራትና ተጠያቂነቱና ኃላፊነቱን ለኢትዮጵያ ሕዝብ ብቻ ስላደረገ ነው። በዚህ ማንነት ላይ የተመሰረተ እምነትን ይዞ የሚታገል ድርጅት በታሪክም ሆነ በትውልድ ፊት ተወቃሽ ሊሆን አይችልም ብለው አባላቱ ያምናሉ። በአይበገሬነትና በግትርነት መካከል ያለው ልዩነት ካለማወቅም ይሁን ወይም እያወቁ ሆን ብሎ ለማደናገር የሚሰነዝሩትን ውሽንፍሮችና ጭጋጎች መክበፍ አስፈላጊ እንደሆኑ እንረዳለን። በምናልባታዊ እሳቤ ላይ የተመረኮዙ ዝባዝንኬዎችን ከመጤፍ ሳይቆጥሩ በተጠያቂነትና ኃላፊነት ላይ ያተኮሩ እውነታዎችን ለህዝብ መግለጽ የአንድ ታጋይ ድርጅት ግዴታው መሆኑን እናምናለን። ለህብረተሰቡ ግልጽ ሊሆኑ የሚገባቸውን ሁሉ ይፋ ከማድረግ ፓርቲ ወደ ኋላ ብሎ አያውቅም። ወደፊትም ይህንኑ ከማድረግ አይቆጠብም። ኢትዮጵያ የኢትዮጵያ ህዝብ ነጻ አውጪና መብትን ማስጠባቂ ድርጅት እንደመሆኑ በአመለካከት፣ በራዕይና በተግባር ኢትዮጵያዊ ከመሆን በስተቀር ሌላ መለያ ሊኖረው አይችልም። በመሆኑም ጠላትን በመለየትና በመቋቋም፣ በመከታተልና በማጥቃት ከሚያደርገው ውጪ ከህብረተሰቡ ጋር የሚያደርጋቸው ግንኙነትና ተግባራት፣ የሚያወጣቸው ጽሑፎችና መግለጫዎች ሁሉ ግልጽነትንና ቀጥተኛነትን የተላበሱ ሆነው ቆይቷል። ወደፊትም ይህንኑ ባህሪ ይዘው ይቀጥላሉ። የፓርቲው ታዋቂ ወይም ኦፊሴላዊ ልሳኑ ዲሞክራሲያና ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ የድርጅቱ መግለጫዎች፣ ፖሊሲዎች፣ መመሪያዎች፣ ማስታወቂያዎች፣ ሰነዶች፣ አዋጆች ወዘተ ለሚታገልለት ህዝብ የሚያሳውቅበትን ልሳኖቹና መድረኩ ናቸው። በመሆኑም በእነርሱ ላይ የሚወጡት ማናቸውም ጽሑፎችና የሚተላለፉት መልእክቶች ላይ ፓርቲው ኃላፊነትና ተጠያቂነት ይኖረዋል። በሌሎች መሽረፊቶችና ሰፌዶች ላይ የሚራገቡትና የሚናፈሱት ሁሉ ፓርቲውን አይመለከትም። ሽሮ ያረረበት ሁሉ ያስረረብኝ ኢህአፓ ሳይሆን አይቀርም ብሎ ከሚጨነቅ ይልቅ የማዕድ ቤቱን ይዞታን የመገልገያ ቁሳቁስን አይነት ሊፈትሽ ይገባዋል። ዛሬ በቴክኖሎጂ እድገት ምጥቀትና ስፋት ምክንያት የመገናኛ ብዙሃን አገልግሎትና ስርጭት ከአድማስ እስከ አድማስ ህብረተሰቡ ይጠቀምበታል። የዓለምን ህዝብ አቀራርቦታል። ዕውቀት፣ ትምህርት፣ ቁሳቁስ፣ ሳይንስ፣ መረጃዎች ይዘዋወርበታል፣ ይሰራጩበታል። ይህ ክስተት የሚጠቅምና የሚወደድም ነው። ሊበረታታና ሊደገፍም ይገባል። ማህበራዊ መገናኛ social media የሚያበረክቱት አገልግሎት በቀላሉ አይገመትም። ይህንን የስልጣኔ እርምጃ ማንም በባለቤትነት በግል ይዞታ ሊቆጣጠሩ አልተቻለውም፣ ቢሞክርም አይሳካለትም። እውቀትም የሁሉ ነች፣ ባለቤት የላትም፣ ተጠቃሚ ሁሉ ይጠቅማልም የትም መባሉ እውቀትን ለሚፈልጋት ሁሉንም ያለ አድሎ ትጠቅማለች እንጂ ማንም የግል ሀብቱ ንብረቱ አድርጎ በብቸኝነት ለራሱ ብቻ ሊያደርጋት አለመቻሉን ያረጋግጣል። ጥበብን ሳይታክት የሚፈልጋት ሁሉ ያገኛታልም ይጠቀምባታል። በአሁኑ ወቅት የኢትዮጵያ ሕዝብ በመጠኑም ቢሆን በሀገር ቤት ደረጃ ይህንን የቴክኖሎጂ ዕውቀትና አገልግሎት ከሞላ ጎደል እንደሚጠቀምበት ተስፋ ያደርጋል። ህብረተሰብ እርስ በርስ በሚያደርገው ግንኙነት ብዙ የሐሳብ ልውውጥ በማድረግ በኩል ተጠቃሚ ይሆናል ተብሎ ይገመታል። የዚህ አስተጋቦ ስፋት ያለው እንቅስቃሴ ለማድረግ ሚና ይኖረዋል። የ social media እንቅስቃሴ አረቦቹን አምባገነኖችን ለማውረድ አስችሏቸዋል። በእኛ ሀገር ተመሳሳይ ውጤት ሊያስመዘግብ የማይችልበት ምክንያት አይኖርም። በተቀነባበረ መልኩ ከተሰራበት፣ በቀጣይነት ሳይታክቱ ከተጠቀሙበት፣ የግል ባለቤት ሳይኖረው ሁሉም በየፊናው በሚፏልልበት መድረክ ሁሉ አንድን ድርጅት ለይቶ በመጥቀስ በኃላፊነት ለመፈረጅ መሞከር ምክንያታዊ አልባ ከመሆን አይደለም። ድረገጾች፣ የመድረክ ውይይቶች፣ የሀሳብ መለዋወጫዎች፣ ፌስቡኮች፣ ሌሎች መድረኮች ሁሉ አገልግሎታቸው የሚደገፍ ቢሆንም በሁሉም መድረኮች የአንድ ድርጅት እጅ ሳይኖርበት አይቀርም ብሎ መብሰልሰል ከንቱ ድካም ይሆናል። ሁሉም በየፊናው በተለያዩ መድረኮች የ24 ሰዓት አገልግሎት በመስጠት ህዝቡን ማወያየት የሚደገፍ ቢሆንም ለሁኔታው ተጠያቂና ኃላፊነት የሚወስድ መድረኩን የሚቆጣጠረው ቡድኑ ብቻ ነው የሚሆነው። ሌላው ክፍል ባልገባበት፣ ባልተቆጣጠረውና ባልተመለከተው ጉዳይ ተጠያቂ ሊሆን አይችልም። ይህ ደግሞ የመብትና ግዴታ የተጠያቂነትና ኃላፊነት ግንዛቤና ትምህርት ሀሁ ነው። የአንዱን ባለቤትነትና ኃላፊነት በቀጥታም ይሁን በእንድምታ ወደ ሌላ መላከክ ላም ባልዋለበት ኩበት ለቀማ ነው። ቢንከራተቱ አያገኙትም፣ ቢወረውሩም አይመቱትም፣ አያጠቁትም። ድርጅቱን የሚጠሉትና የሚፈሩት ሁሉ ፓርቲውን ያጥላሉት እየመሰላቸው ብሎም ትግሉም ይሰናከላል ብለው ስለሚያስቡ ብዙ ይደክማሉ። በድረገጾችና የውይይት መድረኮች የሚጻፉትንና የሚነገሩትን ሁሉ የፓርቲው ሳይሆኑ አይቀሩም ብሎ መገመት ከጤንነት የሚመነጭ ሐሳብ አይሆንም። ፓርቲውን የሁሉም አቅጣጫ ሰጭ፣ ተቆጣጣሪና አራጊ ፈጣሪ አድርጎ መገመት ከፍርሃትና ከጥላቻ የሚመነጭ እኩይ ባህሪና አደገኛ ጠባይ ከመሆን አይደለም። ሁል ጊዜ ፍርሃትና ጥላቻን አንግቦ የሚኖር በመጨረሻ የራሱ አጥፊው ራሱ ነው። ሁሉም ነገር ከኢህአፓ ይሰራዋል፣ ያደርገዋል፣ ይቆጣጠረዋል፣ ያጠፋዋል፣ ያበላሸዋል ወዘተ ብሎ ማሰብ በመሰረቱ ሶስት ችግሮች አሉ። አንደኛው ፓርቲው የሌለውን ችሎታና ኃይል እንደመስጠት ነው። ይህ ደግሞ እንደ ሃይማኖት መሪዎች አስተምሮ መለኮታዊ ባህሪና ክህሎት እንዳለው አድርጎ መቆጠር ይሆናል።
አምላክ በጊዜና በቦታ አይወስንም ብለው የሃይማኖት አባቶች ያስተምራሉ። በዚህ እምነት መሰረት በሁሉም ቦታ በአንድ ጊዜ ሊገኝ የሚችለው ፈጣሪ እንጂ ሰዎች የፈጠሩት ኢህአፓ ሊሆን አይችልም። ፓርቲው ለሁሉም ለማንኛውም ጉዳይ ተጠያቂ ሊሆን አይችልም፣ አያገባውም። ሁለተኛው፣ ሁሉንም ኢህአፓ ይቆጣጠረዋል፣ ያዘዋል፣ ይነዳዋል፣ ይጎትተዋል ብሎም በየመድረኮቹ የሚወጡትና በሁሉም ቦታዎች የሚጽፉት ሁሉ የኢህአፓ እጅ አለበት ወዘተ ብሎ ማሰብ የሌላውን ሰው የማሰብ ችሎታ መናቅና ስብናውንም መዳፈር ይሆናል። የሁሉንም ሰው አእምሮ ብቃትና ብስለት መናቅም ነው። ይህ አመለካከት ደግሞ በ21ኛው ክፍለ ዘመን እኖራለሁ በሚል ግለሰብ ይሁን ማህበረሰብ ተቀባይነት አይኖረውም። በእርግጥ በድንጋይ ዘመን መኖርን እንፈልጋለን ካልተባለ በስተቀር። ሶስተኛ፣ አጠቃላይ የሀገሪቱን ችግሮች ሁሉ ያመጣው እርሱ ነው በማለት ፓርቲውን ለመስዋዕት ጠቦት ለማቅረብ ሲሞከር የነበረው ከንቱ ጥረት ሁሉ ውሃ ያልቋጠረ ስለነበር የውሃ ሽታ ሆኖ መቅረቱን ይኸው ታሪክ እየመሰከረ ነው። ወትሮም ቢሆን ሙከራዎቹ ሁሉ በስማ በለውና ባሉባልታ ሹክሹክታ የተሰራጩ ስለነበሩ እነሆ ዛሬ እውነቱን እየተከሰተ ታሪክም የሐቅን አድማስ እያፈጋው ይገኛል። የወሬ የለውም ፍሬ፣ የአበባ የለው ገለባ እንደተባለው በዚህ ስነ ልቦና የተበከለ ሁሉ መጥኔ የሌለው ፍርሽታ ሆኖ ይቀራል። ሀገሪቱ በጠላቶቿ ስትጠቃ አጋፍጠዋት የሄዱትንና በመከራዋ ጊዜ ከጎኗ ቆሞ አጥሮቿን የሚታገለው ማን እንደሆነ ዛሬ ተለይቶ ታውቋል። ለዚህ ሀቅ ደግሞ ማስረጃ ልናቀርብ አንገደድም። ኢትዮጵያን ለማዳን በሚደረገው ትግል ግንባር ቀደም ሆኖ ከመዋደቅ በስተቀር ተንኮለኞች በሚያደርጉት የመስዋዕት ጠቦት ፍለጋ ሰለባ ሊያደርጉትም አይችሉም። ኢትዮጵያን ለማዳን በግድ የመስዋዕት ጠቦት ማቅረብ አስፈላጊ ከሆነ ግን ኢህአፓ የመጀመሪያው ይሆናል። ግራም ነፈሰ ቀኝ ፓርቲው በእርግጠኝነት አምኖና ተቀብሎ በመርህ ደረጃ አንግቦ የያዛቸውን መተከላዊ አቋሞችና የትግል መርሆች እንዲሁም ለሕዝብ የገባቸውን ቃል ኪዳኖችና ሀገራዊ ራዕይ እውን እንዲሆኑ በጽናት ከመታገል ወደ ኋላ በሚያገኘው መድረክም ይሁን በትግል ሜዳ የመጀመሪያው ኢላማው ዘረኛው ስርዓትና የስርዓቱ አራማጆች ናቸው። ይህንን ከማድረግም ደግሞ የማንም ጥላቻና ፍራቻ አያግደውም። የማንንም ፈቃድ አይጠይቅም። ወያኔ በሚወገዝበትና በሚጠቃበት መድረክ ሁሉ ፓርቲው በአካልም በመንፈስም አለ፣ ይኖራል። ባሉባልታና በአስመሳዮች ጨረባ ተስካር ከመገረም በስተቀር ስለ እነርሱ ማንነት አይጨነቅም። ትግላችን ጸረ ወያኔ ነው። ትኩረታችን በዚህ የህዝብ ጠላት ላይ ነው። በጎን ርዕሶች፣ በግርጌ ማስታወሻዎች፣ አሳሳች ተልዕኮ አራማጆች ላይ የምናጠፋው ጊዜ አይኖርም። የሚከተሉትን ሁኔታዎችን ለግንዛቤ እናሰፍራለን። ፓርቲው ተጠያቂነቱና ኃላፊነቱ ግዴታው ለኢትዮጵያ ሕዝብ ብቻ ነው። ድርጅቱን እንደ መስዋዕት ጠቦት ለመጠቀም የሚሹትን ሁሉ አምርሮ ይቋቋማቸዋል፣ ይታገላቸዋል። ኢትዮጵያን ለማዳን የመስዋዕት ጠቦት ያስፈልጋል ከተባለ ግን ኢህአፓ ለመስዋዕትነት የመጀመሪያው ይሆናል። በሀገሪቱ ውስጥ ለቆየውም ሆነ አሁን ላለው ችግር ፓርቲው ተጠያቂ ሊሆን አይችልም። ተጠያቂነቱ ግን በህዝባዊ አስተዳደር ለሚደነገግ ህግ፣ ለህዝብ፣ ለትውልድና ለታሪክ እንደሆነ ያምናል፣ ይቀበላል። የሀገራችንን ስትራቴጂያዊ ጥቅምና ሀገራዊ ደህንነት የሚጎዱትን ሁሉ እየተከታተለ ይዋጋቸዋል። ለዚህ መላ ኢትዮጵያ ህዝብ ከጎኑ እንዳለ ያምናል። ኢትዮጵያ ለዘላለም ትኖራለች።
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን።
ቅጽ 36 ቁጥር 7 ሐምሌ 2003 ዓመተ ምህረት። ኢህአፓ የኢትዮጵያ ህልውናና አንድነት ጥያቄ። የህዝብ ትግል አልፋና ኦሜጋው የሀገርን ህልውና መጠበቅ ጋር የተያያዘና የተቆራኘ ነው። መሬቱን የተነጠቀ ህዝብ፣ አገር ያጣ ህዝብ ይህ በደል እስኪወገድ ድረስ የሚታገል መሆኑን ለማወቅ የፍልስጤም ህዝብን ሁኔታ ማጤኑ ብቻ ይበቃል። የኢትዮጵያ ህዝብ ሀገሩ ቀስ በቀስ ስትቆረስና ስትከፋፈል ዝም ብሎ ይቀመጣል ብሎ መጠበቅ ስህተት መሆኑን ማረጋገጥ የሚገባበት ጊዜም ደርሷል። የኢትዮጵያ ህልውናና አንድነት ለኢህአፓ የ40 ዓመታት ትግል ቦታው ማዕከላዊ፣ ሚዛኑ የከባድ ከባድ፣ መደቡ መጀመሪያና መነሻ ሆኖ ቆይቷል። መስዋዕትነት የከፈልነው ለሀገራችን ህልውናና አንድነት ስንል እንጂ ለግለሰቦች የስልጣን ጥም ወይም የባዕዳንን ጸረ ኢትዮጵያ ዓላማ እንደ ሌሎቹ ለማሟላት አልነበረም፣ አይደለምም። ለኢትዮጵያ ህልውናና አንድነት ሲባል ብዙ ሚሊዮን ዜጎች ሕይወታቸውን ገብረዋል። የሙሶሎኒ ፋሽስት ጦር ኢትዮጵያን ሲወር ከሚሊዮን ያላነሱ ዜጎች ተሰውተዋል። ቀደም ብሎም በአድዋ ጦርነት ሆነ የግብጽ፣ የቱርክና የደርቡሽ ወራሪዎችን ለመጋተር ሲሉ ሺዎች ለአገራቸው ሞተዋል። በዚያ ሁሉ መስዋዕትነት ተከብሮ የቆየው የሀገር ህልውናና አንድነት ባለፉት 100 ዓመታት ግን ከባድ ፈተናዎች ገጥመውት በተለይም በወያኔ አጋፋሪነት ለግንጠላም ተዳርገናል። ሌሎችም ኢትዮጵያን ቅርጫ ሊያስገቡና ሊቦጫጭቋት ዕድሜ ለወያኔ አሰፍስፈው አሉ። ወያኔና የገንጣዮች መንጋ ጥርሳቸውን አግጠውና የክልል ክፍፍልን በአንቀጽ 39 አጅበው በኢትዮጵያ ህልውናና አንድነት ላይ ሲነሱ፣ በሌላ በኩል ደግሞ ዜጎች ይህን አደጋ በሚገባ ተረድተውና አውቀው የመከላከል እርምጃን እየወሰዱ አለመሆናቸው ይታያል። ይባስ ብሎም እባብን በራሳቸው ላይ መጠምጠምን የመረጡ አወቅን ባዮች የአገር ህልውናን የሚፈታተኑትን የአገር ታዳጊዎች አስመስለው ማቅረብን ተያይዘውታል። በአገር ዕጣና በህዝብ ሉዓላዊነት ላይ ገበጣ ጨዋታ ወይም ንዝህላልነትን ማስፈኑ አገር አልባ የሚያደርገን መሆኑ ላይ ምንም ጥርጥር ሊኖር ባልተገባ ነበር። ግን ወያኔን የመሰለ ተምችና ነቀዝ ያፈራች ሀገራችን ለህልውና የሚዋደቁ ጀግኖችን አላፈራችም ብሎ ማሰቡ እንኳ ይቀፋል። የኢትዮጵያን ህልውናና አንድነት ለአደጋ ያጋለጡት ያለፉት መጥፎ ስርዓቶች ለመሆናቸው ክርክር የምንገባበት አይደለም። በኤርትራ ጉዳይ የባዕዳኑ ጣልቃ ገብነት እንዳለ ሆኖ ለዚህ መንገድ የከፈተውና ቦይ የቀደደው የአጤው ስርዓት መሆኑ ይታወቃል። አገር ወዳዶቹንና አርበኞቹን በአግባብ ካለመያዝ አልፎ ፌዴሬሽን የተባለውን አላግባብ በማፍረስ ፈረንጆቹ እንደሚሉት ለብሔረተኞቹ ወፍጮ ቤት አያሌ ኩንታል ባቄላን አቅርቧል። በከረን፣ ኦምሃጀር ወዘተ የተወሰዱ አሰቃቂ ወታደራዊ እርምጃዎችም ሁኔታውን አባብሰው ጸረ ኢትዮጵያ ለሆኑት ኃይሎች ጠቅመዋል። በአፄው ጊዜ የተበላሸው የነበረ ቢሆንም በተወሰነ ደረጃ ደግሞ በኃይልም በማግባባትም የተወሰዱት እርምጃዎች ግንባሮቹን እንዳያድጉ ጋሬጣ ሆነው ቆይተዋል። ይህን ሁኔታ ደርግ የተባለው የመኮንኖች አላዋቂ ሳሚ ቡድን በተለይም ሊቀመንበር ነኝ ይል የነበረው ማፈሪያ ነፍሰ ገዳይ ሳይውል ሳያድር አበላሽቶና አበሻቅጦ ለግንባሮቹ እድገትና መጠናከር ከፍተኛ አስተዋጽኦንም አድርጓል። ዛሬ አንዳንድ የታሪክ በራዦች እንደሚወሸክቱት የኤርትራን ትግል በመቀስቀስም ሆነ በመርዳት ኢህአፓ ምንም ሚና አልነበረውም። የኢትዮጵያ ተማሪዎች እንቅስቃሴ መሬት ላራሹ ብሎ በማያወላዳ መልክ ለስር ነቀል ለውጥ ከመነሳቱ ከ5 ዓመት በፊትና ኢህአፓ ከመመስረቱ 14 ዓመታት በፊት የኤርትራ ነጻ አውጪ ግንባር ጀብሃ ተመስርቶ የትጥቅ ትግል ጀምሮ እንደነበር ታሪክ የሚያውቀው ነው። ኢህአፓ እንደ ድርጅት የብሔረሰብን አጠቃላይ ችግር ከእኩልነት አንጻር፣ የሀገር አንድነትን ከዴሞክራሲ አያይዞ ለማስከበር በመሻት በጊዜው በነበረው ርዕዮተ ዓለም መሰረት የራስን ዕድል በራስ የመወሰን መብትን ቢያውቅም ይህ አቋሙ የሀገራችንን ሕዝብ አንድነት ያረጋግጣል በሚል ተስፋና እምነት ላይ በመመስረት ነበር። የሀገር ግንጠላንና ጠባብ ብሔረተኞችን የመደገፍ አቋም ኢህአፓ ቢኖረው ኖሮ የኤርትራ ግንባሮች ኤርትራ የኢትዮጵያ ቅኝ ግዛት ናት ሲሉ፣ ወያኔ በ1967 ጦማሩ ወይም ማኒፌስቶ ሁሉም ብሔረሰቦች ተገነጣጥለው የራሳቸውን ነጻ መንግስት ያቋቁሙ ሲል፣ ዚያድ ባሬ ሲሶ በላይ የኢትዮጵያን ግዛት ምዕራብ ሶማሊያ ነው ሲል አዎን እሺ ብሎ ተቀብሎ በተገኘ ነበር። ኢህአፓ ግን ለኢትዮጵያ የማይበጀውን እቅድና አቋም በመቃወሙ በወያኔም በሻዕቢያም ተወግቷል፣ ጥቃት ደርሶበታል። ለመሆኑ ያኔ ከኢህአፓ ጎን የቆሙትና ጠባብነትንና ግንጠላን እንዲሁም የታሪክ ብረዛን የተቃወሙና የሕዝብና የሀገርን አንድነት ለማስከበር እንደ ኢህአፓ መስዋዕት የሆኑ ሌሎች እነማን ነበሩ? የደርግ አገዛዝ ሸክላ ሳህን መሸጫ ሱቅ ውስጥ ገብቶ እንደነበረ በሬ ግራ ቀኙን ሲያተራምስ፣ ሲሰባብርና ሲፈጅ ለግንባሮቹ ሾክ ሆነው የነበሩትንም እነ ጀነራል አማን አንዶምን ገድሎ በአስመራ ከተማ በሽብር ወጣቶችን አሳንቆና አስደንብሮ ብሎም ህብረ ብሔራዊ የሆኑትን እነ ኢህአፓ አይነቶችን በትውልድ ደረጃ ጨፍጭፎ ለግንባሮቹ ጠቀመ። የራሱን ጦር አዛዦችንም እየረሸነ ጦሩን በደህንነት ሰራተኞች፣ ዘባራቂ ካድሬዎችና ኮሚሳሮች እያዋከበ አዳከመ። ግንጠላውን አመቻቸ። የእናት ሀገር ጥሪ ብሎ ስንቱን ዜጋ አሰቃየ፣ አስጨረሰ። ችሎታ ቢሶች አመራርና አዛዥ ተብለው ተመክሮ ያላቸው ተገልለው በውሱንና ጠባብ የግለሰብ ፍጹም ስልጣን ዙሪያ የሀገር ጥቅምና መሰረታዊ ፍላጎት ተጠንጥኖ ግብዙ ኮሎኔል በእብሪት አገርን ለአደጋ አሳልፎ ሰጥቶ በድፍረት ሊሰዋ ቀርቶ በፍርሃት ፈረጠጠ። ማን ይወቀስ የተሳሳተ፣ ማን ይከሰስ ያጠፋ ሆኖ ሳለ ስልጣን ይዘው የሀገርን አንድነት ያናጉና ህልውናዋንም ሊሰርዙ የተነሱት አገዛዞች እያሉ ደርግም ወያኔም ኢህአፓን ለመወንጀልና አስገነጠለ ወዘተ ብለው ሊከሱ የሚጥሩት ሁሉ ከታሪክ የተጣሉና ሐቅን የጠሉ መሆናቸውን እናያለን። ለሀገር አንድነት ብለው በየጦር ግንባሩ የወደቁት አገር ወዳድ ዜጎች ሁሉ የእነዚህ ከሃዲ አገዛዞች ሰለባ መሆናቸው ባሉታዊ የሚያስመዘግባቸው ሊሆን አይገባም። አገዛዙ ሕዝብን በጨረሰ ሰለባ የሆነውን ተጠቂውን አለቀ ሳይሆን በግልባጩ አስጨረሰ ብለው የሚከሱ፣ አረመኔውን አንቱ ብሎ ስሙን ለማደስ የሚጥሩ ዛሬም በመሃላችንና በህብረተሰቡ ዘንድ የጭራቆ ስርዓት አዳናቂዎችና ወንጀለኞች አሉ። በ1983 ዓመተ ምህረት ስልጣን ይዞ የኤርትራን ግንጠላ ያመቻቸው ወያኔ ሆኖ ሳለ ይህን ለመካድ የሚጥሩ ሐሰተኞች ናቸው። አንቀጽ 39ን ሕግ ያለውና አገሪቷን በክልል የሸነሸነው ኢህአፓ ሳይሆን ወያኔ ነው። ይህንንም መዘንጋት ከሐቅ ጋር መጣላት ነው። ሀገራችን ኢትዮጵያ በሕዝብ እኩልነት መረጋገጥ መስክ ዛሬ ችግሮቿ ተባብሰዋል እንጂ አልቀነሱም። ይህ ችግር የኢትዮጵያ ተራማጅ ኃይሎች፣ ተማሪዎች ወይም ኢህአፓ የፈጠሩት ችግር አልነበረም። እነዚህ ሁሉ በኢትዮጵያ የፖለቲካ መስክ ገና ብቅ ሳይሉና ሚዛን ሳይዙ የኤርትራ ትግል፣ በኦጋዴን ጦርነት፣ በባሌ የነዋቆ ጎቱ አመፅ፣ የሜጫ ቱለማ እንቅስቃሴ ወዘተ በሀገራችን ተከስተው ነበር። ተራማጁ ክፍል ለችግሮቹ መፍትሄ ለመስጠት ጣረ ሞከረ እንጂ የሌለ ችግርን ቆስቅሶ ደስ ያለውን ሕዝብ የለም አዝነሃል ብሎ አሳምኖ አላሳመፀም። ትግል የብሶት ውጤት ነው።
ምክንያት ዜጎች አያምፁም፣ ራሳቸውንም ለሞትና መስዋዕትነት አያዘጋጁም። በመራራ የትግል ሂደት ያላለፉና ያልተፈተኑ ሁሌም ትግል ቀላልና ዜጎች ሳያስቡና ሳያወጡ ሳያወርዱ የሚያምፁ ይመስላቸዋል። ይህ ግን ከሀቅ የራቀ መሰረተ ቢስ ድምዳሜ ወይም ግንዛቤ ነው። በደል ባለበት ግን ዜጎች ያምጻሉ። ይህን ትግላቸውን ሌላ አቅጣጫ የሚያስይዙ መኖራቸው ወይም መነሳታቸው ግን የበደላቸውን መኖር የሚለውጥ አይደለም። በመሆኑም እኩልነት ባልነበረበት የአፄው ስርዓት ጊዜ ህዝብ በየቦታው ማመጹና እኩልነትን መጠየቁ ተገቢና አይቀሬም ነበር ማለት ይቻላል። ኢትዮጵያን ህልውናና አንድነት ለማስጠበቅ ስንታገልና የነገይቷን ኢትዮጵያ አንድነት ለማረጋገጥ ስንታገል በቅድሚያ መታወቅ ያለበት ጉዳይ የትግልና ግብ ያለፈውን የጭቆና ዘመን ለመመለስ ሊሆን እንደማይችል ነው። ዛሬ በወያኔም ሆነ በመሰሎቹ ፈሊጥ ተብሎ የተጧጧፈው ጸረ ቴዎድሮስና ጸረ ምኒልክ ዘመቻ በመሰረቱ ታሪክ አለማወቅን የሚያሳይ ከመሆኑ ሌላ የዛሬን የራስን ወንጀል ለመደበቅ መሆኑ ግልጽ ነው። በኢትዮጵያም ሆነ በዓለም አቀፍ ደረጃ የጣሊያንና የጀርመንን የአንድነት ጉዞ በጋሪባልዲና ቢስማርክ ስር ያጤኗት የአገር አንድነት ሂደት የኃይል እርምጃዎችን ያቀፈ እንደነበር ግልጽ ነው። እዚያን በሩቅ ዘመን የነበሩ መሪዎች አጼዎች በዛሬ ዘመን ዴሞክራሲያዊ ጽንሰ ሐሳብ መሰረት የሚጠበቅ ሊሆን ባልተገባ ነበር። ይልቁንስ ዛሬ የዚያን ጊዜ ዘዴና መንገድ በመጠቀም ህዝብን የሚጨፈጭፉትን ዘመናዊ ነን ባዮች፣ ነፃ አውጪ ነን ባዮች ተጠያቂዎች ናቸው። ይህን አብይ ጉዳይ በተመለከተ 9 ዓመት በፊት በወጣ የዴሞክራሲ እትም የሚከተለውን አስፍረን እንደነበር መጥቀሱ ይጠቅማል። በታሪክ ሂደት አገሮች ሲገነቡ ወይም በተለምዶ አነጋገር ሲቀኑ ዴሞክራሲንና የህዝብን ፍላጎት ተመስርተው አይደለም። በዓለም ውስጥ ዛሬ በአገርነት እየታወቁ ያሉትን ስናይ ይህንኑ እንረዳለን። የአገር ግንባታው ሂደት በያለበት ጠመዝማዛና ሰላምን ሳይሆን ጦርነትን ያስቀደመ ነበር። በሂደቱ የጠፋው ሕይወት ቢያሳዝነንም የዘመኑ መሪዎች ዛሬም እንኳ ለኛም አስቸግሮ ያለውን መቻቻልና ዴሞክራሲያዊነት ለምን ያኔ አላንጸባረቁም ብሎ መወንጀል ፍጹም ተገቢ አይሆንም። ህዝቦች በጦርነት አልፈው በጋራ መኖር ጀምረው 100 ብቻ ሳይሆን ብዙ መቶዎችና ሺህ ዓመታት ካለፈ በኋላ ግን የታሪክን ጎማ ወደ ኋላ በመጎተት ቂምና ቁርሾን በማራገብ ከዘመናት በፊት ለፈሰሰ ደም የዛሬን ትውልድ ተጠያቂ በማድረግ ክፍፍልን መቀስቀስና ማንገሱ የሚደገፍ ሳይሆን የሚወገዝ ነው። የነገ ኢትዮጵያን ዕድል እንወስን ስንነሳም ሞተው ዘመን ያስቆጠሩ የዘመናቸው ነጸብራቅ የሆኑትን አጼዎች በዛሬ መነጽር በመመርመርና በማውገዝ ስንት መከራን በጋራ ያሳለፈን አንድነትና ኢትዮጵያዊነት መሰረዝ ፍጹም የሚቻልና የሚገባም አይደለም። ሁሉም ህዝብ ኢትዮጵያ ታሪክ ሙሉ ባለቤት ነው እንጂ ኢትዮጵያዊነቱን ለማስረገጥ ድርድርን አይፈልግም። በኢትዮጵያዊነታችን ላይ ገደብ ሊጥሉብን፣ ግድፈት ሊፈጥሩብን፣ ሊያውገረግሩብንና ማንነታችንን ሊክዱ የተነሱትን ስርዓቶች የምንታገላቸው በኢትዮጵያዊነታችን ላይ ካለን ጠንካራ እምነት የተነሳ ነው። ኢትዮጵያዊነታችንን ሲክዱ አዎን ብለን መቀበል ሆነ መገንጠልን ማቀንቀን ደግሞ ስህተት መሆኑ ሊታመንበት ይገባል። የኢትዮጵያ ሕዝብ አንድነትን እንደሚመርጥ ደግሞ ደጋግሞ አሳይቷል። በየካቲት አብዮት ጊዜ በጋራ በመነሳት የብሔረሰብና የሃይማኖት ልዩነትና ጭቆና እንዲወገድና ህዝባዊ ዲሞክራሲያዊት ኢትዮጵያ እንድትመሰረት በመጠየቅ ለአንድነቱና ለሀገሩ ያለውን ፍቅር አሳይቷል። በ1997 ዓመተ ምህረት ደግሞ አንዳንዶች ኢትዮጵያን በሚመለከት ምርጫ ትገባ ኢትዮጵያዊ አይደለም ብለው ሲቀሰቅሱትና ሲጮሁበት ወግዱ ብሎ ለቅንጅትም ለህብረትም ድምፁን ሰጥቷል። ህብረ ብሔራዊውን ትግልና ድርጅቶች በ1966 ሆነ በ1997 ዓመተ ምህረት በመደገፍ ሕዝብ ፍላጎቱ አንድነትና ዴሞክራሲ መሆኑን አረጋግጧል። የኢትዮጵያ አንድነት በዴሞክራሲና በእኩልነት ላይ መመስረት አለበት እንዳልነው ሁሉ ወዳለፉት የጭቆና ስርዓቶች መመለስ አይገባም አይቻልምም እንዳልነው ሁሉ እኩልነትና መብት በሌላ በኩል በመገንጠልና ሕዝብን ከፋፍሎ በማናከስ ከቶም የሚገኝ አለመሆኑን አጥብቀንና ጫና ሰጥተን ደግመን ደጋግመን አቅርበናል። ይህን በተመለከተ በ1994 ዓመተ ምህረት ግንቦት ወር ዴሞክራሲያ እትም አስፍረን የነበረው ዛሬም ሙሉ በሙሉ ሁኔታውን ገላጭ ሀቅ ነው። የህብረ ብሔራዊው ወይም ኢትዮጵያዊው ጎራ የነበረውን ቀና የአንድነት መንፈስና ለዚህም ጥሩ መሰረት ለመጣል ያስችላል ብሎ ያቀረበውንም መፍትሄ ጠባቦቹ በጽንፉ ብቻ አጉልተው መገንጠል ወይም ሞት የሚለው መፈክር በማንሳት የራስን ዕድል በራስ መወሰን የተባለውን የስልጣን ማዕከላዊነትን በማስወገድና ህዝብን የራስ አስተዳደርና ዴሞክራሲያዊ መብትን በማጎናጸፍ ደረጃም ተግባራዊ ሊሆን መቻሉ ተዘንግቶ መገንጠልን ማጽደቅ ብቻ እንደሆነ በጠባቦች ተተረጎመ። የራስን ዕድል በራስ መወሰን በግድ መገንጠልን ያዘለ አይደለም የሚለው የገባቸው የኤርትራ እንቅስቃሴዎች ደግሞ የኢትዮጵያ ቅኝ ተገዢ ነን የምንለውን ተቀበሉንና እንደ ማንኛውም ቅኝ ግዛት በግድ ነጻ የመሆን መብታችን ይከበርልን አሉ። ኢትዮጵያን በጠላትነት በጥቅሉ በመፈረጃቸውም የጠባብ ብሔረተኞች ደጋፊና ፈጣሪ ሆነው በኢትዮጵያዊ ድርጅቶች ላይ በጋራ ተነሱ። ኢህአፓ የዚሁ ሴራ ዋነኛ ተጠቂ እንደነበር ታሪክ የመዘገበው ሀቅ ነው። ጥበትና ግንጠላን ማቀንቀን ከመሰረቱ የአገርን ህልውናና አንድነት ተጻራሪ ነው። በመብት ረገጣ ላይ የሚመሰረት አንድነት የጸና ለመሆኑ ግልጽ ሲሆን ለመብት ረገጣው መፍትሄው ደግሞ መለያየት፣ መገነጣጠል ነው ብሎ ወይም ወያኔ ይል እንደነበረው የኢትዮጵያ ሕዝብ አብሮ ለመኖር መቼም አይችልምና ይከፋፈል፣ ይለያይ ብሎ መደምደም ደግሞ አገርን አጥፊ ስህተት ነው። ጠባብ ብሔረተኛነት ራሱ ጎጂ ዝንፈትና የትምክህትም ሌላ መጥፎ ገጽታ ነው ስንል ቀደምም የገለጸው ነው። በቅድሚያ ማንም ሳይመርጣቸውና ሳይመድባቸው የብሔረሰባችን ብቸኛ ተጠሪ ነን ብለው ራሳቸውን በመሰየም ህዝብን ጠልፈው ሌሎችን ውጡልን፣ ከህዝባችን ራቁ ማለትን ያስቀድማሉ። ይህን ዝም ብሎ መቀበል ወይም ታሪክን በካደ ድርቅና ህዝብን ኢትዮጵያዊ አይደለም ብለው ባዕድ ሲያደርጉ መቀበል አገርን ለጥፋት አሳልፎ መስጠት ነው። ህዝብ ተበደልኩና ተጨቆንኩ ብሎ መነሳትና ጥቂቶች የህዝብን ብሶትና ጩኸት ቀምተው ወደ ጽንፍ በመውሰድ ባዕድ ነን፣ ኢትዮጵያዊ አይደለንም፣ መገንጠል አለብን ወዘተ ማለት አንድ አይደሉም። ዛሬም ቢሆን ሊካድ የማይችለው ሀቅ ህዝብ ጭቆና እንደሚደርስበት ነው። ወያኔ ያሰፈነው ዘረኛ ስርዓት ብዙሃኑን በብሔረሰብና በሃይማኖትም ደረጃ ይበድላል፣ ይጨቁናል። ይህም መወገድ ማብቃት አለበት። እንዴትና በምን አይነት የሚለው ግን ዛሬም አከራካሪ ሆኖ በጋሬጣነት ተዘርግቷል። በኢትዮጵያዊነት መደራጀቱ አሁንም ከባድ የሆነባቸው ወይም የማይታሰብ ነው የሚሉ ይባስ ብለውም ኢትዮጵያ ካልፈራረሰች መብታችን ሊከበር አይችልም የሚሉት ከጎጂና የተሳሳተ ጎዳናቸው ለመመለስ መጣርና አሊያም መቋቋም አስፈላጊ መሆኑ ግልጽ ነው። የኢትዮጵያን ውስጣዊ ችግሮች የሚያባብሱና ሀገራችንን ከፋፍለው ሊገዙ ወይም ሊያጠፉም የሚመኙ ባዕዳን ኃይሎች ዛሬም እንደበፊቱ አሉ። በተለይም ኢትዮጵያን እየሸጠላቸው ያለውን ከሃዲ ቡድን በመደገፍ የሕዝብን ስቃይና መከራ እያባባሱ ናቸው። እነዚህ ክፍሎች ሁሉ በስውርና በተወሰነ ደረጃ በይፋም ኢትዮጵያን በሃይማኖትም ሆነ በብሔረሰብ ለመከፋፈልና ከተቻለም አገሪቷን ለመበጣጠስ ያቅማቸውን እየሰሩና ነጋ ጠባም እያሴሩ ናቸው። የሕዝብን የጋራ ታሪክ እየሰረዙና እያክቸለቸሉ ልዩነትን በወያኔ ረዳትነት እያራገቡ ሕዝብን እርስ በርሱ ነጥለውና አቃርነው የጋራ ክንድ እያሳጡ አገሪቷን ለባዕድ ብዝበዛና ወረራ አጋልጠዋታል። የኢትዮጵያ ሕልውና ዛሬ በአስከፊና አስፈሪ አደጋ ላይ ነው።
የአንድነት ኃይሎች ህልውናና ትብብር ደብዝዞ በሚያሳዝን ደረጃና ሁኔታ የፖለቲካው መድረክ በጠባቦች ማለትም በወያኔና ተቃርነነዋል በሚሉ ግን መሰሎቹ መያዙ ላይበቃ ከህዝብ ጎን ቆመናል የሚሉ አንዳንድ ክፍሎችም ተደናግረው የሀገርን ህልውና የሚጻረሩትን ሲደግፉ ማየትም ጀምረናል። ከ1983 ዓመተ ምህረት በፊት ይሰማ የነበረው የህዝብ ውሳኔ ሬፈረንደም ጫጫታም ዛሬ የገደል ማሚቴዎች ያገኘ ይመስላል። ህዝበ ውሳኔ ዴሞክራሲያዊ ስርዓት ሰፍኖ የሚመለከተውንም ህዝብ ሁሉ አሳትፎ ከማንም ኃይል ተጽዕኖ ነፃ በሆነ መንገድ ይካሄዳል እንጂ በኤርትራ የታየው የአንድ ኃይል ቁጥጥርና ባርነት ወይስ ነጻነት ምረጥ ማለቱ ህጋዊና ዴሞክራሲያዊ ሂደት ሊሆን አይችልም። ህዝበ ውሳኔም አይደለም። ይህ ደግሞ ዜጎች ነቅተው ባለበት ነገ ይደገማል ብሎ ማለሙ ሞኝነት ነው። የህዝብ መብትና ዴሞክራሲ ካልተከበረ አንድነት ተሸርሽሮ የሀገር ህልውና ለአደጋ መጋለጡ አይቀርም እንዳልነው ሁሉ ኢትዮጵያንና ኢትዮጵያዊነትን ክዶና አውግዞ የሚፈለግም መፍትሄ የውሃ ሽታ ሆኖ የሚቀር ነው። የመገንጠሉ ጥቅም ዜሮ መሆኑን ደግሞ ከቅርብ ተመክሮ ያየነው ሲሆን የተገነጠለችው ኤርትራ መሪ ደቡብ ሱዳንን መገንጠል አይጠቅማችሁም ብሎ መምከሩን ሌሎች መገንጠል ወይም ሞት የሚሉ ክፍሎች ሊያጤኑት የሚገባ ነው። ከባለቤቱ ያወቀ ቡዳ ነው ይባል የለ። ድምዳሜያችንና ጥሪያችን ቀደም ካቀረብነው የተለየ አይደለም። ኢህአፓ የኢትዮጵያ የፖለቲካ ኃይሎች ለአንዴም ለሁሌም የመገንጠልን አማራጭነት ውድቅ አድርገው የዴሞክራሲያዊ አንድነትን አማራጭ የለሽነት እንዲቀበሉና ለዚህም ተባብረው እንዲታገሉ ጥሪ ያደርጋል። ኢትዮጵያዊነት ደግሞ የሁሉም ትግልና መስዋዕትነት ውጤት በመሆኑ ማንም ቢሆን ማን ይህን መለያውን ሊቀማ ካለመቻሉ ሌላ ሊጠራጠረው የሚገባም ጉዳይ አለመሆኑ ሊታመንበት ይገባል። የብሔረሰቦች ወግ፣ ባህል፣ ታሪክና ቋንቋዎች ተከብረው ለሀገራዊ አንድነታችን ጠቃሚ የሆኑ ቅርሶቻችንና እሴቶቻችን መሆናቸውም ታምኖበት ሁላችንንም በእኩልነት ያቀፈች ታላቅ ሀገር የሁሉም ሕዝቧ የጋራ የሆነች ሀገርን በጋራ ልናጠናክር እንችላለን ብሎ ኢህአፓ ያምናል። ለዚህም ልክ እንደ በፊቱ ይህን ቅዱስ ዓላማችንን ከሚጻረሩ ጽንፎች መራቅና በተከሰቱበትም መታገል ይኖርብናል። ለእኩልነትና ለመብት መከበር መቆም ተገቢና ፍትሃዊ ነው። ለሀገራችን ኢትዮጵያ በጋራ መታገልና ዜግነታችንንም ማስረገጥ ማስጠበቅ ደግሞ ግዳጃችን ነው። በዚህም መልክ ሲታይ የኢትዮጵያ ሕዝብ አንድነት በዴሞክራሲ ለም ማሳ ላይ ጸድቆ እውን እንዲሆን በመታገል የወያኔን ዘረኛና ከፋፋይ አገዛዝ ማስወገድ የሁላችንም ተቀዳሚና ዋና ተልዕኮ ሊሆን ይገባዋል ሲል ኢህአፓ ያሳስባል። ከዴሞክራሲያ ግንቦት 94 እትም። የኢትዮጵያን አንድነትና ህልውና ለመጠበቅ በጋራ እንታገል።
ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር።
ኢትዮጵያ